ካምናው ካልተማርኩኝ ተመልሼ እኔ ዛሬም ተደገመኝ እርሜን ላላቅ ብዬ እንደገና አሄ ሰው ማመን ታመመኝ ሞኙ ልቤ ያልታደለ ምን ሊፈይድ ከታለለ።
የአንደኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ፣ ለካስ ገላ ከሳል ቀልማግዶ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ፣ ለካስ ገላ ከሳል ቀልማግዶ።
ይመስክር አካሌ ጉያሽ አደረጀ የእናትነት ጣምሽ ውለታሽ አበጀው በማጀትሽ ወተት በጤፍሽ እንጀራ በማር በወለላ በጓሮ ሸንኮራነ ብድር አለብኝ ልክፈልና ልኩራ ክብረሽ ከፍ ይበል ከሰላምሽ ጋራ።
ፋና ላምሮት እጅግ በጣም በሚገርም ሁኔታ ብዙ ነገሮችን የማይበት ነው እንደራሴ። አንደኛ ቀጥታ live ነው ሁሉ ነገር የሚተላለፈው እና ብዙ ማንነትሽን የምትገልጭበት የምትዝናኝበት ነው። ሌላው ተጓዳኝ ደግሞ ብዙ እድል ያላገኙ የሙዚቀኞችን ወደ ህዝብ የሚያደርስ ነው እና በጣም አዝናኝ ነው። የቀጥታ ዝግጅት ደግሞ የለም። ያው በሀገራችን የመጀመሪያው ፋና ላምሮት የቀጥታ የውድድር ፕሮግራም እና ጓጉተን ነው የምንጠብቀው። ምክንያቱም ዛሬ ደግሞ ምን ያሳዩን ይሆን? እያንዳንዱ ቀን ነው የሚለኩት። ትናንት በሰሩት ሳይሆን ዛሬ በሰሩት ስለሚዳኙ ብዙ ነገሮችን እንከታተላለን እና ለእኔ በጣም ደስተኛ ሆኜ ነው የማየው።
ማለት ለየት ብሎ ነው የመጣው። ታዳጊ ወጣቶችንና ብቁ የሆኑትን ወጣቶችን ለይተን የምናይበት ተወዳዳሪዎች ነው ያሉበትና ፋና ማለት በቃ ደስ ይላል። እንደውም በዚህ አጋጣሚ ማደንቀው ይህን ነገር ያሰበ ሰው ነው። ምክንያቱም ቤት ውስጥ ቁጭ ብሎ ያለ ሙዚቀኛም ወጥቶ እየሰራ ያለው፣ አብዛኛውን እድሉን ያላገኘ ጎበዝ ሆኖ ቤት ውስጥ ተቀምጦ መጥቶ ፋና ላይ በሞራል መጥቶ የሚሰራ አጋጣሚ ነው ያየ ነው። ደስ ይላል።
መውደዴ የትም ቢወራ ማፍቀር የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ።
ማሪኝ ኢትዮጵያ የትውልድ ሀገሬ ደስታ አላገኘሁም ባለም ሁሉ ዞሬ።
ሰው ያው መዝናኛ ይፈልጋል። አንድ መዝናኛ ነው። ቅዳሜ ቀን ነው የመረጣችሁት ቀን በጣም ጥሩ ነው። ሰው በእረፍት ቀን ቤቱ ቁጭ ነው የሚለው እና ቡና እያፈላን ምናምን ነው የምናየው ቤት ተሰብስበን እና even እንደ ዳኝነትም ያደርገናል። አንዳንድ ጊዜ ስናይ እቺ አው እንትን ወርዷል ምናምን ያን እንከራከራለን እና ነጥብ እንሰጥና እስቲ ታያለሽ ምናምን እየተባባልን ነው የምናየው እና በጣም ሰው ውስጥ ገብቷል። በቃ ያለምንም ሳንፈልገው እንኳን ማየት እንኳን ባንፈልግ እንኳን ቁጭ ብለን አይደለም ይስብሻል። የልጆቹ ከቀን ቀን እንትናቸው ለውጣቸው እያንዳንዱ እንቅስቃሴያቸውን ስታይ የሚገርም ነው እና በቃ ተሰብስበን ነው የምናየው በደንብ እንደ ዳኝነትም እያደረገን እና በጣም የሚያዝናና ነገር ነው።
የምዕራፍ 11ን 10ንም አይቻለሁ። ጠንካራ ነው ማለት እንደ ህዝብ ሆነ ስታይ ደግሞ የአስሩ በጣም ከባድ ብዬ ነው የማስበው። የአስሩ በጣም ጠንካራ ተወዳዳሪ ነው ያለበት እና ምንድነው የ11ኛው ደግሞ ትንሽ የሆነ እኔ እንዳየሁት እይታ ላይ ወይም የሌሎችን አላውቅም። የመጀመሪያ የአስረኛው በጣም ከባድ ነው። እኔ እንጃ ለመለየት ሁሉ ያስቸግራልና 11 ላይ ግን ሲመጣ ከመጀመሪያ ጀምሮ ያለው ያ ቢያመልጠኝም ደጋግሜ ነው ማየው። ማለት ምን ልበልሽ ብቻ ጥሩ ነው ያለው ሁኔታቸው። ውድድሩ በጣም ከባድ ነው ስታይ ጎበዞች ይመጣሉ። Even ሁላ እኔ ፋና ላይ እንዳለ ማይጣል ዘፋኝ ነው የሚመጣው እንጂ even ዳኞቹ ስታያቸው ሁላ ለመጣል ራሱ ያሳሳቸዋል አንዳንዴ። ውድድሩንም ያ ውድድር እስከሆነ ድረስ ደግሞ ጎበዝም ብትሆኝ የተሻለ ሰው ነው ማሳለፍ ያለባቸው መሆናቸውን አሳይተዋል ፋና ላምሮት ላይ። ያ ዳኞቹም ጎበዞች ናቸው። እያንዳንዱ ጠንቅቆ ነው የሚያውቁት።
እጆችን ዘርግቼ እቀበለው ነበር የዋሽታ ሁሉ ሄደ በዚያው መንገድ በልበርታ በልበርታ ልቤ ጨከን በል ሲመጣ ይመጣል እውነቱን ተቀበል ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣ በምን ጥፋቴ ልቤ እንደሚቀጣ።
አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የልግባ ልረሰው መውደድሽ ግሎ ልቤን ተኮሰው እኔስ የልግባ ወደ ልረሰው።
እኛ ሀገር የኪነ ጥበብ ስራ ራሱን የቻለ አንድ ተቋም የለም የሚያግዝሽ በምንም ነገር፣ በሀሳብም በ idea ም የሚደግፍሽ ተቋም የለም። ያው ሌሎች ሀገራቶች ላይ አለ ማለት talent ሽን ደግፎ እንደ ተቋም ተቋቁሞ support ሊያደርግ የሚችል ብዙ አሉ። እንደሰማኑም እንዳየኑ በተለያየ ሀገራቶች። በእኛ ሀገር ግን ምንም የለም፣ የሚደግፍሽ ሰው የለም። በራስሽ ጥረት ጥረሽ ነው training ም አድርገሽ አንብበሽ ምናምን ነው እዚህ የምትደርሺው እና ይሄ ትልቅ መድረክ ነው ማለት አንዳንደኛ መልካም አጋጣሚነቱ ለብዙሃኑ ሰው በአንዴ በትታወቂያለሽ እና ቀላል ነገር አይደለም። ቤት ውስጥ የነበሩ ልጆች ናቸው። ጭራሽ ከባንድ ጋር ዘፍነው የማያውቁ እኮ ገጥሞናል። ፋና ላምሮት ላይ ስናይ ማለት ነው እንዴ እስክቲ ድረስ ማለት ይሄ ደግሞ ቀላል አይደለም። ውስጣቸው ነበር ማለት ነው። ያጡት ቦታ ነው የሚያወጡበት ቦታ ነበረ። እድሜ ለፋና ላምሮት ይሄ መድረክ ፈጥሯል።
በጣም ልምድ ያለውንና ልምድ የሌለውን ማለት ሳይሰራ ክለብ ላይ የሚሰራ አለ። ከክለብ ውጪ ደግሞ በቅርብ ከቤት ተነስቶ የሚመጡ ዘፋኞች አሉ። ለእኔ ከቤት ተነስቶ የሚመጡ ዘፋኞች ነው የሚመቹ። ምክንያቱም ልምዱን አውቁት፣ ስለ ባንድ ብዙ ልምድ ማያውቁ አሉ ምናምን እና training የሚሰጣቸውን ቦታ ብዙ ብቁም ስለማይሰጥም ሲመጡ እዛ ላይ ስታያቸው ለየት ያሉ ናቸው። በቃ ግን በጣም ልምድ ያሉትንና ልምድ የሌሉትን መደገፍ አለባቸው በጣም።
ወዲያ ማዶ ሩቅ አገር ያለ ሰባራውን ልቤን ጉዳቴን ባየሁ አይኖቼን ባጋርደው ደደጁ ነው ያለ ዶፏ በሮ ይመጣል እያል የትዝታ ጌታ የመውደድ ጀግና ነህ መንገድ ግን አላውቀው ቤት ልከተል ልቤ በሩን ዘጋር ማለ ሌላውን ባንተ መሸነፉ መረታቱን ሲያውቀው።
ምን ይሉኛል ብለህ ወደደችው አሉኝ አወደዋለሁ ወደደችው አሉኝ አወደዋለሁ የእሷ ነው ቢሉኝ የኔ ነው ብያለሁ ምን ያነጋግራል በእኔና እሱ መውደድ ምን ያነጋግራል በእኔና እሱ መውደድ።
የኤደን ደጋፊ ነበርኩኝ። የኤደን አይተነው ከዛ በፊትም የነበሩ ልጆች አሉ እና እነሱ ያው ኤደንም አለች አይተነውም አሉ። በጣም ጎበዞች ናቸው።
ፉክክሩ እንግዲህ በጣም እንትን ያለኝ የነ መቅደስ season በጣም አዎ እሱ በጣም በጣም ተከታትየዋለሁ እና የሚገርም ነበር። የሁሉም ደግሞ quality ያቸው ስለታወቀ የአሸናፊዎች አሸናፊም ስለነበረ በጣም ጓጉቼ ነበር ሳየው የነበረው። ለኔ የሚሰጠኝ እሱኛው ስራ ነው።
ጥፋቴ አምናለው
አዎ በድያለሁ፣ እንዴትስ ደፍሬ ማረኝ እልሃለሁ? ጨንቆኛል እኔ ከቶ እንዴት ብዬ አይን አያለው።
መያዝን ሲፈራ እስር ሲጠላ ሰው እኔስ መጠፈሬ ሳውቀው ወድጄ ነው። እሷ ምለኛ ነች እኔ ህመምተኛ፣ ገዳይ ገዳይ ባይ የፍቅሯ ዘበኛ ደርባባ ደርባባ።
እንቅልፋቸውን አጥተው ነው የሚወዳደሩት። በዚህ ላይ ብዙ ጫና ሊኖርባቸው ይችላል። ብዙ የቤተሰብ ወይም የራሳቸው ችግር ሊኖርባቸው ስለሚችል እነሱንም ማበረታታት አንድ ነው። እነዚህንም ገና ከቤትም ከክበባትም ተነስቶ የሚመጡትን በጣም አሁንም እድሜ ይስጠው ብዬ ነው ማስበው። ለፋና ላምሮት ደስ ይላል።
ቀጥታ ፋና ላምሮት እንደተወዳደሩ እኮ መድረክ ነው የሚሰሩት። የሚገርምሽ ነገር በጥሩ ተከፋይ ሆነው ወደ ስራ ነው የሚገቡት። ስለዚህ ይሄ ቀላል እድል አይደለም።
በጉንጮች ሆነል ሲፈስ የሚታይ እባክህ አስረዳኝ፣ ዝናብ ነው እንባ ነው? በየመንገዱ ላይ በጋራ በወንዙ የሰማዩ ዝናብ ይዘንባል በብዙ።
ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም ጥጋብ ደስታ ይታይብሻል።
የሙዚቃ ኢንዱስትሪ በጣም ከፍ እያለ የመጣ ባለበት ጊዜ በርካታ ወጣቶችን ወደዚህ ማምጣት ተችሏል በድምፁ። ከድምፅ ባሻገር ግን ሌሎች ማለት ለምሳሌ የሙዚቃ መሳሪያዎች ባህላችን አለ፣ ክራር፣ ማሲንቆ፣ ባህላዊ ከበሮዎች እነዚህ እንዳይረሱም በእነዚህ ያሉ ደግሞ ብዙ አሉ ወጣቶች በልምድም የሚሰሩ ብዙ አሉ፣ ይሄን ቦታ የማያገኙና እንደው ሰዓት ተሰጥቶ ለነዚህም የኪነ ጥበብ ስራዎች እንደ አንዱ መሳሪያ ተጫዋች ከሌለ ዘፋኝ የለም፣ ዘፋኝ ከሌለ መሳሪያ ተጫዋች የለም። እና ዘፋኝ ብቻ እያፈራችሁ ስትመጡ መሳሪያ ተጫዋቾቹ ደግሞ የሉም እና እነዚህን እንደው ብታክሉበት ብዬ አስባለሁ። ባህላችንም ከመጠበቅ በተለይ ማሲንቆ፣ ክራር የኛ መገለጫዎች ናቸው እና ብዙዎቹ አሉ ግን ይህን እድል ስለማያገኙ ቁጭ ላይ ያሉ ስላሉ እነዚህ ነገር ቢጨመርበት።
የሚመጡት ዘፋኞች እንደ አሁን እጣ አሁን አንዳንዴ የመጨረሻ ዙር ላይ ይሄ ዘፈን ተመርጦላችሁ ስሩ ይባላል አይደለ? ከአንዱ ኢትዮጵያዊ የሆነ ክልል አመጥተው ይሄን ቢያጫውቱ ቢሰሩ፣ ቋንቋም አንዳንዴ ጥሩ ነው ቢለማመዱ። ኢትዮጵያ ውስጥ ብዙ ዘፈን እንደውም በጣም ከ rhythm ላይ ቆንጆ ቆንጆ የሆኑ ባህሎች አሉ። እሱን እሱን ቢመርጡ አንዳንዴ አስተያየት ቢጨመር።
ከዛ ወደዚህ ሲመጡ ትራንስፖርቱ ምኑ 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 ችግር ስለሆነ እንደው ክልል ላይም ለብቻው ያሉ ወጣቶች አሉ፣ በጣም talent ያላቸው ወጣቶች ወደዚህ መጥተው እድላቸውን እንዲሞክሩ ወይም የክልል አስተዳደር ባህልና ቱሪዝም ቢሮዎች በየክልሉ ያሉ ቢደግፏቸውና ወደዚህ መጥተው ወደ ፋና ቢቀላቀሉ የሚገርም ሀሳብ ነው።
እንደ እግር ኳስ መሆን አለበት። አሁን ይሄ ፋና ላምሮት ቀጣ ማስበው ማለት ነው። ህዝቡ ገብቶ ማይበት ትልቅ stage ውስጥ ቢስተካከል አሁን በቃ አሜሪካን talent show ካየናቸው እንደዛ ነው፣ ያደገ ነው። ትልልቅ አዳራሾች፣ ትልልቅ እንትኖች አናጣ፣ የተሟላ ነገር አለን። ግን ሰፋ አድርገን ደግሞ ህዝብ ገብቶ ተፎካካሪ የአንደኛው ደጋፊ መኖር አለበት የአንደኛው እና ቢሆን ደስ ይለኛል።
አንዳንድ ልክ መጨረሻ ላይ ብቻ ነው የምታመጡት ዳኞች።
ማለት ለምሳሌ እኔ ፊቴ ቆሞ ቁጭ ብሎ እንዲዳኝ የምፈልገው ዘፋኝ ይኖራል እና በአንድ ብቻ ባታረጉት የመጨረሻው season ላይ ነው ወይ አቀናባሪዎች ወይ ዘፋኞች መጥቶ የሚያየው። አሁን ግን አሸናፊዎች አሸናፊ እስከሆነ መጠን በእያንዳንዱ እንትን ላይ አንዳንድ ታዋቂ ዘፋኞች ምክንያቱም ለነሱ ሞራል ስለሚሰጣቸው ቁጭ ብሎ እንዲዳኙ ብታደርጉ፣ እንደገና ደግሞ የአሸናፊዎች አሸናፊዎች ደግሞ በአንድ መድረክ የምናይባቸውን ነገሮች ደግሞ ብታመቻቹ፣ ሁሉም እስከዛሬ ያሸነፉትም አሁንም ያሸናፊ አሸናፊ የሚያሸንፉት ደግሞ አንድ ላይ ተደርጎ የተሻለ የሙዚቃ talent ኣቸውን የሚያሳዩበት አንድ መድረክ ብታዘጋጁ መልካም ነው ብዬ አስባለሁ።
አዳራሹ ልቤ ይሉኝታ ቢጠፋው ለእሱም ጀብድ ሆነለት ከግምት ላይ ጣለው ባይተዋሩ አካሌ ፈተና ማይፈታው የማይጥለው የለም ፍቅር የማይረታው ፍቅር የማይረታው።
ማሪኝ ኢትዮጵያ የትውልድ ሀገሬ፣ ደስታ ላገኘሁ ባለም ሁሉ ዙሬ ከንቱ ፍጥረቱኜ ተገዥ ለስሜቴ ድካምሽን አልካስም ታላቁ ትምህርቴ። እኔ ይብላኝ እንጂ አንቺስ ምን ጎሎሻል? ከኔ የበለጡ ብዙ አስተምረሻል።
እምቤ ባኮራ ላሌ ባኮራ ቤባህሙ እምቤ ባኮራ ላሌ ባኮራ ቤባህሙ እጣ የተሆነ መና የበነነ ቤባህሙ ትንም ነገር አዮ ይፈዛጋታዮ ቤባህሙ እምባኮራ እምባሾራ አተጋኩሲ አተጋጅም አቤት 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 አቤት።
ከአንድ ቀን አልፈ ብትከበር